እሺ፣ አሁን ደግሞ ቅድም ያየነው የዲኖቹን ስራ ሲሆን አሁን ደግሞ ትምህርትና ስልጠናን የሚመራው ምክትል ዲን፣ በየኮሌጆቹ ያሉ የትምህርትና ስልጠናን የሚመሩ የኮሌጅ ዲኖች ምን አይነት ስራ ይኖራቸዋል? በእኛ system ወይም በ system ኡ በለማው system የምክትል ዲኑ ወይም ትምህርትና ስልጠናን የሚመራው ምክትል ዲን ምን ምን ስራዎች ይኖሩታል፣ ምን ምን ነገሮችን ያገኛል የሚለውን ነው ለማሳየት የምሞክረው። እዚህ ጋር እንደምታዩት ልክ እንደ ዲኑ ሁሉ የኮሌጁ ስም ይመጣለታል። ዲኑ ሊሰራቸው የሚገቡ ስራዎች የግሎች አሉ። አሁን ደግሞ ምክትል ዲኑ የሚሰራቸውን ስራዎች ነው የማሳያችሁ ማለት ነው። እዚህ ጋር የሚመጡት ግን የ dashboard ኦቹ ተመሳሳይ ይሆናሉ ማለት ነው። ምክንያቱም ነገ ከነገ ወዲያ የኢንዱስትሪ extension ን ወደ system የምናስገባ ሲሆን ከዲኑ ይለያል። እዛ ውጭ ግን አሁን ትምህርትና ስልጠና ብቻ ስለሆነ የሰራ ነው፣ የትምህርትና ስልጠና ስራዎች በሙሉ ከዲኑም ላይ ያሉ እዚህም ላይ ያሉ ማለት ነው። ስለዚህ ቀጥታ ልክ እንደ ዲኑ ሰልጣኝ የሰልጣኝ የተመዘገቡትን ሰልጣኞች እዚህ ላይ ማየት ይችላል። በዝርዝር በ department በምን ማየት ይችላል። ሁለተኛ ደግሞ የመመረቂያ ሰልጣኞቹ ኮርሳቸውን ከጨረሱ በኋላ የመመረቂያ ሰርተፊኬት ኮድ እንዲሰጣቸው ለክልል የሚያሳውቀው ትምህርትና ስልጠና ምክትል ዲኑ ነው። እዛም በመቀጠል ምሩቃኑን ያያል። የምሩቃን ዝርዝሮችን ማግኘት ይችላል። ከዛ በመቀጠል ተቆጣጣሪዎችን የምንላቸውን ይመዘግባል ማለት ነው። ልክ ለዲኑ ምክትል ዲኖቹን የመዘገበ ሲሆን አሁን ደግሞ ለትምህርትና ስልጠና ደግሞ በተቆጣጣሪ ደረጃ የሚያስገባው ሬጅስትራር ኃላፊዎችን ይመዘግባል ማለት ነው። ሬጅስትራር ኃላፊን ይመዘግባል ማለት ነው። ይሄ ሬጅስትራር ኃላፊዎች ከመዘገበ በኋላ እዚህ ጋር ታች ላይ እንደምታዩት ደግሞ የዘርፍ ተጠሪ ይመዘግባል ማለት ነው። በስሩ ያሉ ሰባትም ስምንትም ዘርፍ ካሉ አንድም ዘርፍ ካለ የዘርፍ ተጠሪዎችን ይመዘግባል ማለት ነው። በዘርፍ ተጠሪ። ከዛ በተቆጣጣሪ ደረጃ ደግሞ ሬጅስትራር ኃላፊዎችን ይመዘግባል ማለት ነው። ከዛ እዚህ ጋር የተቆጣጣሪ ዝርዝር ሲያገኝ ቀጥታ የሬጅስትራር ኃላፊዎቹ ይመጡለታል። እዚህ ጋር ደግሞ ዘርፍ ተጠሪ ሲፈልግ ደግሞ ዘርፍ ተጠሪ ብሎ የመዘገባቸው ሰዎች በሙሉ እዚህ ላይ ይመጡለታል ማለት ነው። ከዛ ውጭ ደግሞ የእሱ ስራ የሚሆነው፣ የምክትል ዲኑ ስራ የሚሆነው ደግሞ እድሳት፣ ለምሳሌ ቅድምም ከተቋማት አቅም ግንባታ ላይ ያሳየነው ነገር ለመጀመሪያ ጊዜ ኮሌጅ የሚከፈት ከሆነ አንድ ሙያ ለመጀመሪያ ጊዜ ኮሌጅ ሊከፍት ከሆነ በቢሮ በኩል ያልቃል። ከዛ ውጭ ግን ወደ ዞኑ ነው የሚቀጥለው። ስለዚህ ለዞኑ ባለሙያዎች፣ ለዞኑ ፍቃድ ሰጪ ባለሙያዎች የምዝገባ፣ የእድሳት፣ የማስፋፊያ ፍቃድ ይጠይቃል ማለት ነው። ማስፋፊያ ይጠይቃል። ማስፋፊያም የተጠየቀውን ማስፋፊያም ያያል፣ እድሳትም ይጠይቃል፣ እድሳትም ያያል። እንደዚሁም ሌሎች እውቅና እድሳትም ካስፈለገ ይሰጣል ማለት ይጠይቃል ማለት ነው። እና ልክ እዚህ ላይ እነዚህን ነገሮች የሚያይ ሲሆን ሪፖርትን ደግሞ በተመለከተ ዲኑ የሚያየው ሪፖርት ከሰልጣኞች ጋር የተያያዘ፣ ከአሰልጣኞች ጋር የተያያዘ እንዲሁም ከዲኖች ጋር የተያያዘ ሪፖርትን ማየት ይችላል ማለት ነው። እዛው ግን እዛው በኮሌጁ በኩል ብቻ ያሉትን ያያል ማለት ነው። ሌሎቹ dashboard ኦች ግን ልክ እሱ እንዳሳያችሁ ዲኑ እንደሚያየው ይሆናል ማለት ነው። ልዩነት የሚፈጠረው አንደኛ የመመረቂያ ሰርተፊኬት ኮድ እንዲሰጥ ለክልል የሚያሳውቅ ምክትል ዲኑ ትምህርትና ስልጠናው ነው። ሁለተኛ ሬጅስትራር ኃላፊዎችን የሚመዘግብ እሱ ነው። ዘርፍ ተጠሪዎችን የሚመዘግብ እሱ ነው። ወደ system እንዲገቡ የሚያደርጋቸው ምዝገባ፣ እድሳት፣ ማስፋፊያ የሚጠይቅ እሱ ነው ማለት ነው። እነዚህ የተለዩ ስራዎች ብቻ ይኖሩታል እንጂ የዲኑ ስራ ደርቦም ይሰራል ማለት ነው። አብሮ መስራት ይችላል። ይሄ የእሱንም ሪፖርት ሁሉንም ነገር ማግኘት የሚችለውም ዲኑም ማግኘት ይችላል። ይህን እዚህ ጋር የሚያየውን ሪፖርት በሙሉ ዲኑ ማግኘት ይችላል። ስለዚህ ዲኑ ከምክትል ዲኑ የሚፈልገው ሪፖርት አይኖርም ማለት ነው። ቀጥታ ከራሱ ያገኛል ማለት ነው። ቀጥታ ከራሱ ስለሚያገኝ ዲኑ ከምክትል ዲኑ የሚፈልገው ሪፖርት የቁጥር ሪፖርት አይኖርም ማለት ነው። የቁጥር ሪፖርት አይኖርም ማለት ነው። ስለዚህ ቀጥታ በዚህ ልክ ምክትል ዲኑም ይመዘግባል። የምክትል ዲኑም ኃላፊነትና ስራው ይህን ይመስላል ለማለት ነው።